በገዛ ቤቷ ፍቅረኛውን ወይም ሌላ ሚስት ይዞ የመጣው ተከታታይ ድራማ ክፍል 49 ተለቀቀ። እንዲሁም ሶሲ ያለውን ሁሉንም ነገር ለሳይካተሪስቷ ለዶክተሯ ነገረቻት። ናርዲም መታ ያለውን ነገር ጠየቀቻት። ሶሲም አሳልፋችሁ ለፖሊስ የማሰጡኝ ከሆነ እኔ ራሴ እሄዳለሁ እያለች ነው። በረከትም እንደዚህ መሆን የለበትም፣ አንቺ በፍጹም ሰውን የሰውን ነፍስ ልታጠፊ አትችይም እያለ ይገኛል። እንዲሁም ደግሞ ሳይካትሪስቷ ወይም ዶክተሯ ደግሞ የጌዲዮን የቀድሞ ፍቅረኛ እንደሆነች ተናገረ። እንዲሁም ደግሞ አሁን አገር ሽቶብሽ ነው ወይ እንዴት እንደዚህ ታያለሽም እያለም ነው። እና ናርዲም እንግዲህ እህቴ በጣም ክፉ እህት ናት ያለችኝ። ድሮ በረከትን የምትወድ እሷ ነበረች፣ እሱ ግን እሷን አልወድሽም ብሏት እኔ ጋር ቀጠልን እና አሁን እሷ መጣለች እያለች ትገኛለች። እንዲሁም ደግሞ ዝናሽ እየተከታተለች በረከትን ከእኔ ጋር ብትሰራ ቆጥረህም አይደለ ቀድህ የማጨርሰው በቂ ገንዘብ እሰጥሃለሁና እባክህ አብረን እንስራ እያለችው ትገኛለች። እንዲሁም ጌዲዮን ደግሞ እንግዲህ ያለውን ነገር ዶክተሯ ጣጣ ልታመጣብን ነው፣ እንደዚህ እንደዚህ ሶሲ ናት የእናትሽ ገዳይ እያለችውን ጌዲዮንና ናርዲ ሲያወሩ የሰማችሁን በቀዳዳ ማናት እከሌ ምንድናት እያለች እንግዲህ እግር በእግር እየተከታተለች፣ እጅ በእጅ ነው እግር በእግር የሚባለው፣ እየተከታተለች ናርዲን እያሳደች ትገኛለች። ወይዘሮ ዝናሽ ያው ለበቀልም ስለሆነ የመጣችው እንግዲህ እሱም ደግሞ የማያዳግም ማስጠንቀቂያ ሰጥቷል። እንደዚህ እኛ ጋር ከተስማምተሽ ማትኖሪ ከሆነ ይህን ቤት ጭራሽ ላትመለሽ ጥለሽ ለቀሽ መውጣት አለብሽ ብሏታል። ሙሉ ቪዲዮውን ወደ እናንተ የምናደርስ ይሆናል። እናንተም ቪዲዮንም ሙሉን ተከታተሉን። እንዲሁም ደግሞ በቅንነት like፣ share እያደረጋችሁ አበረታቱኝ። ሰላም ሰላም፣ ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ የአላህ ሱብሃነሁ ወተዓላ እዝነቱ ረህመቱ አይለያችሁ እያለን እንግዲህ ዛሬ ወደዚህ ድራማ ፍትፍት ስንመጣ ምንድን ነው፣ ባለፈው ያው እንደተከታተላችሁት ሶሲ እንግዲህ የአእምሮ አማካሪ ነው የሚባለው፣ አማካሪ እንዲመጣላት ተደርጎ ነበር ቤት ድረስ ዶክተሯ። ስለዚህ ቤት ድረስ ዶክተሯ መታ ለእኔ ሳይሆን ለበረከት ነው፣ በረከት ደህነኛ አይደለም፣ ሌቱን ሙሉ እንደዚህ የሆነ ነው የሚያድረው፣ እንቅልፍ የለውም። ስለዚህ ህመሙ ታማሚው እሱ እንጂ እኔ አይደለሁም ብላት ነበር። እና እንዲሁም ዶክተሯ ያለውን ነገር ህመምሽ መድኃኒት እንዲያገኝ ከፈለግሽ ያለውን ነገር ውስጥሽ የሚልሽን እውነታውን ለእኔ መንገር አለብሽ ብላትም ነበርና እንግዲህ እማማ እንዴት እንደሞቱ ምን አርጋቸው እንደሞቱ ያለውን ነገር ዝርዝር አርጋ ነግራታለች። ከዛም እንግዲህ ዶክተሯና በረከት አንድ ላይ ቡና እየጠጡ ያለውን ነገር ካወሩ በኋላ አንዳንድ ነገሮችን ስለ ህይወታቸው፣ ጌዲዮን ማን እንደሆነ፣ ህይወታቸው ምስቅሉ በምን እንደወጣ፣ ምን እንደተፈጠረ ያለውን ነገር አንድ በአንድ ከስልክ ጥሪ እሱ ደግሞ ለበቀል ሚስት ይዞ እስከ መምጣት፣ ከዛም እሱ ደግሞ ወደ እሷ ናርዲ ወደ እሱ ጋር እንደሄደች ያለው ሙሉ ነገሩን አውርተው ነበርና ከዛም እንግዲህ አብረው kitchen ገብተው ምግብ አብስለው እየተመገቡ ሳለ የሶሲን ነገር እንዳለ እያወሩ ነበርና እንግዲህ ሶሲ ይሄ የህግ የፖሊስ ጉዳይ እንጂ ይህ የአማካሪ ጉዳይ አይደለም። ምክንያቱም እሷ መዳኗ ከተፈለገ ግዴታ ተገቢውን ቅጣት ማግኘት አለባት፣ አሳልፈ ለፖሊስ መስጠት አለብህ ሶሲን ስትለው በጣም ጮሆባትና አመነጫጭቆ ዶክተሯን ከቤት አስወጥቷታል በረከት። ከዛም ደግሞ ዶክተሯን አባሮ እሱ ወደ እንደ መጠጥ ግን መጠጥ መደበቂያ ይሆናል፣ ብሶትን ያስረሳል። አይ እሱም ወዲያው ሄዶ መጠጡን ይዞ እንግዲህ ከአቲ ጋር እየገለበጠ ነበር የነበረው። ወይዘሮ ዝናሽን መቼም ምንም አያመልጣት እየተከታተለች ነበርና እሷን ሲያባረራት ሚስቱ የቀድሞ ሚስቱ እንደምትወደውና አሁንም እንደምታፈቅረው ብቻ ግን በሆነ ምክንያት ጌዲዮን ጋር እንደሆነች እየነገረችው ትገኛለች። ከዛም ደግሞ ናርዲም ወደ ቤት ተመልሳ እያለቃቀሰች ነበረ። ያለቀሰችበትን የተከፋችበትን ምክንያቱን ጌዲዮን ሲጠይቃት እንግዲህ ምንድን ነው ሶሲ የእናቴ ገዳይ እንደሆነች ነገረችኝ፣ ምስኪን ሶሲ ሲላው ምላን የነገረችኝ ማለት አድርገዋለች። ግን ቢሆንም እናቴን እሷ ገደለቻት ብዬ እሷን አሳልፌ ለፖሊስ መስጠት አልችልም። ነፍሴ ጋር ራሱ ትግል ውስጥ ነኝ። የእናትሽን ገዳይ እንዴት ዝም ትያታለሽ ይለኛል አንድ ልቤ፣ አንድ ልቤ ደግሞ እንዴት አርጌ የእህቴ እህት የምላትን ይቺ ምስኪን ልጅ አሳልፌ እሰጣለሁ፣ እናቴንም አጥቼ እሷንም እንዴት አጣለሁ፣ ምን ላድርግ እያለች ነበረ። እንግዲህ ስለ ሶሲም ስላለው ነገር እያወሩ የነበረውን ነገር በግድግዳ በኩል ሰምታም ስለነበረ አዝናለሁ፣ I'm so sorry፣ ስለ እናትሽ አዝናለሁ፣ ግን ሶሲ ማናት የእናትሽ ገዳይ ስትላት እንግዲህ ናርዲን በጣም ተናዳ ጉሮሯን ለቄብ ብላ ንቅ አርጋ እንግዲህ አንቺ ሴትዮ ተይኝ ከኔ ምንድን ነው የፈለግሽው እያለች ስትጮህባት፣ ከዛም ጌዲዮን መጥቶ ገላግሏል ማለት ነው። ጌዲዮን ሲመጣ ምንድን ነው የተፈጠረው? ጌዲዮን ይኸው በቀዳዳ ተለጥፋ የምናወራውን አንዳንድ በአንዴ ነገር እየሰማች ነው ምናምን፣ አክስቴ ምን እያረግሽ ነው እንዴ? አሁንም አንቃ ይዛኝ ነፍሴ ልታወጣው እያለች እኔን ትጠይቀኛለህ ትለዋለች። ከዛም በኋላ ይቺ ሴት አስመሳይ ሴት ናት፣ ይቺ ሴት አትሆንህም እያለች ለፈለፈች። እንዲሁም ናርዲም ደግሞ እኔ በቃ እድሌ ቢስ ነኝ፣ ምንድን ነው የኔ ህይወት እስከ መቼ ነው እንደዚህ መስቀልቅል ምናምን ብላ እያለቃቀሰች ነበረ። እንግዲህ ጌዲዮንም ማስጠንቀቂያ ሰጥቷል አክስቱ። ወይ ለቀሽ እንጂ አይ አማናዬ አደራዬ አንተን ትቼ አልሄድም ስትለው ምንድን ነው እኔ የምለው ማላቀው ሌላ እህት አላት እንዴ እናቴ አንቺን ከሆነ እኮ እንዳታይሽ ራሱ ወደኛ ህይወት አትምጪ ብላ አስጠንቅቃሽ ነበር። ምንድን ነው አማን አማና የምትይው? ስለዚህ ይህን ቤት ለቀሽ መውጣት አለብሽ፣ ወይ ለቀሽ ትወጫለሽ ወይ ከኛ ጋር ተስማምተሽ ትኖሪያለሽ ስላት እሷም ያው መፍትሄው በእጄ ነው ብላ አይ ተስማምቼ እኖራለሁ፣ ጫፋችሁንም አልነካ አጠገባችሁም አልደርስም ብላለች። ናርዲንም ናርድዬ አብሽሪ፣ እሷ ማትለቃ ማትወጣ ከሆነ እኛ ራሳችን ቤቱን ለቀን እንወጣለን፣ አይዞሽ እያለ እያጽናናት ይገኛል። እንዲሁም በረከትም ደግሞ እጅግ በጣም የሶሲ ነገር እያብሰለሰለ ውስጥ ውስጡን እየበላው ማለት ለእኛ ትዳር ለእኛ ህይወት ብላ ትልቅ ዋጋ የከፈለች ልጅ ዛሬ እንዴት ነው እሷ ይሄ ነገር ተፈጠረ ብዬ አሳልፌ ለፖሊስ የምሰጠው የሚለው ነገር እጅግ በጣም አሳስቧታል። ናርዲንም ደግሞ እሷ ብትሆን እንደው ይሄ ነገር ቢፈጠር አሳልፈሽ ትሰጫታለሽ ወይ የሚለውን ነገር እሷንም እየጠየቀ ነበረ። የምታውቀው ነገር አለ ወይም ስትለው እንደማያውቅ ነግሯታል። ብቻ በዚህ ምስቅልቅል ባለው ውስጥ ማን ገብቷል? እንግዲህ ወይዘሮ ዝናሽ ገብታለች ማለት ነው። ወይዘሮ ዝናሽ ያለውን ነገር እሷ እንደማትወደውና የምትወደው እሱን እንደሆነ እንዲሁም ደግሞ ቢዝነስ አብረው እንዲሰሩ ናርዲንና ጌዲዮንን ካለያየላት ተቆጥሮ የማያልቅ ገንዘብ ልሰጠው እንደምችል ሁሉ ያለውን ነገር በዝርዝር አስረድተዋለች ማለት ነው። እሱም ደግሞ እንደውም ተጠንቀቁ ብዬ ሁላ ሰብ ከምደወሌ በፊት ውረጅልኝ ብሎ እጅግ በጣም ጮሆባት አስጠንቅቋት ወርዳለች። አይ ደግመህ እንደምትደውልልኝ ተስፋ አረጋለሁ፣ ትደውልልኛለህ፣ ምክንያቱም ጥቅሙ የጋራ ነው እያለች በሙሉ ልብ ነው እሷም የተመለሰችው። ይህ በእንዲህ እያለ እንግዲህ ሶሲ እጅግ በጣም ሚስኪን የምታሳዝነው ሶሲ ናት። ሶሲ በጣም ነው የምታሳዝነው፣ ምስቅልቅል ያለ ስሜት ውስጥ እና ያለችው እንዲሁም ከልጅቱ የበለጠ ያዘነችው ራሱ ሶሲ ናት። ሶሲ ሁሉ ነገር በየሄደችበት በየክችኑ ቢያንስ ቢርባት እንኳ ምግብ ሰርታ መብላት አትችልም። ምክንያቱም ሁሉም ቦታ የማማ ድምፅ አለ፣ ለእሷ ሰላም አልሰጣትም። እና እንግዲህ ሶሲ የእውነት ደፍራ ጨክና ሄዳ ለፖሊስ እጇን ትሰጥ ይሆን ወይስ እንደዚሁ በእንደዚሁ ይቀጥል ይሆን? እንዲሁም ደግሞ በጣም ተጨናንቃለች ናርዲ። ምክንያቱም የናርዲ እህት ከውጭ መታለች። የእናቷን መሞትም በሰዓቱ ያው እንግዲህ እናቷን ለቀብርም አልደረሰችም። ምክንያቱም ሳዑዲ ታስራ ስለነበረ ብላለች ሶሲ። እንዲሁም ደግሞ በረከት እሷ ቀድማ ታፈቅረው እንደነበረና በረከት እንደማያፈቅራት ስትነግሯት እሷ ጋር ናርዲ ጋር ፍቅር እንደጀመሩ ናርዲም ተወደው ስለነበረ እሷ እንዳፈቀረችው ከእሱ ጋር ህይወት እንደቀጠለች፣ ስለዚህ በዚህ የተነሳም ደግሞ እጅግ በጣም ጠልታት ስለነበረ ስትሄድ እንኳ ቻው ሳትለው ቤተሰቡን እንደሄደች ያለውን ነገር አንድ በአንድ ለጌዲዮን ነግረዋለች። እውነት እችስ እህቷ መታ ምን ይፈጠር ይሆን የሚለውን አብረን የምናይ በቀጣዩ ይሆናል። እናንተም እንግዲህ share፣ like፣ subscribe እያደረጋችሁ በድጋሚ አበረታቱን። ለዛሬ ይህን ይመስል ነበር። ቸር ሰንብቱ። በኸይር ያገናኘን። የቀጣይ ሰው ይበለን።